ወደ ባልንጀራን መውደድ ትምህርት 3 ክፍል 9 እንኳን ደህና መጣችሁ። በክፍል 8 ትምህርታችን የጳውሎስ መልእክቶች በሙሉ በፍቅር የተሞሉ መሆናቸውን ተመልክተናል። በዚህ ትምህርታችን ባልንጀራን መውደድን ከያዕቆብ መልእክት አንጻር እንመለከታለን። የያዕቆብ መልእክት እጅግ ገራሚ ነው። እግዚአብሔር አምልኮን የሚመዝንበትን ሚዛን ይሰጠናል። በእግዚአብሔር ፊት ተቀባይነት ያለው አምልኮ ሃይማኖት የሚጠብቃቸውን ውጫዊ ስርዓቶች ከማሟላት ጋር የተያያዘ አይደለም። እውነተኛ አምልኮ ከዕለት ተዕለት ኑሯችን የተፋታና በእምነት ተቋማት ግቢዎች ወይም እነርሱ በሚያወጧቸው መርሃ ግብሮች ብቻ የተከለለ አይደለም። አምልኮ እግዚአብሔርን ደስ የሚያሰኝ ነገር ሁሉ እንደመሆኑ ከዕለታዊ አኗኗራችን ጋር የተያያዘና በምግባራችን ውስጥ በግልጥ የሚታይ ነገር ነው። ያዕቆብ አምልኳችን እውነተኛ ከሆነ ወላጆች የሌላቸውን ልጆች ባልቴቶችን በመጠየቅ እንደሚታይ ነግሮናል። ሐዋርያው መጠየቅ ሲል ምን ማለቱ ነው? መጠየቅ የሚለው የግሪክ ቃል በአዲስ ኪዳን ለእግዚአብሔር ጉብኝት የዋለ ነው። በእነዚህ በእግዚአብሔር ጉብኝቶች ውስጥ ደግሞ ተጎብኚዎቹ የእግዚአብሔርን እርዳታ ተቀብለዋል፣ ጠንክረዋል፣ እንዲሁም ተበረታተዋል። ስለዚህም ያዕቆብ ጠይቋቸው ሲል ስለ እነርሱ ግድ ተሰኙ፣ ደግሞም እርዷቸው እያለን ነው። ወላጆች የሌላቸውን ልጆችና መበለቶችን በቁስ፣ በስሜት፣ በመንፈሳዊ ነገር፣ በማህበራዊ ትስስር ሊደግፏቸው የሚችሉ ወሳኝ ሰዎችን ያጡ ስለሆኑ በርካታ ያልሞላ ፍላጎቶች አሏቸው። የዓለም ስርዓት ለባለጠጎች ቅድሚያ የሚሰጥ፣ አንዳች አገኝባቸው የማይላቸውን ችግረኞች ችላ የሚል ስለሆነ ወላጆቻቸውን ላጡ ለመበለቶች ቸርነት ማድረግ ያስፈልገናል። እውነተኛ ሃይማኖትም ይኸው ነው። ያዕቆብ በዓለም የተመለከተው ለባለጸጎች የማድላትና ድሆችን የመዘንጋት ጉዳይ በቤተ ክርስቲያን መታየቱ ማሳዝኖታል። ስለዚህም ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ በማለት ይኮንናል። ያዕቆብ እምነትና አድሎ ተቃራኒ ናቸው። አድሎ አንዳች ነገር ካለው ሰው እጠቀማለሁ የሚል ውስጣዊ ስሌት ነው። ያዕቆብ ስለ አድሎ እንዲህ ሲል ተጨማሪ ነገር ይነግረናል። አድሎ በሚል የተተረጎመው የግሪክ ቃል ቀጥተኛው ትርጉም ፊትን እየተመለከቱ ሰውን መቀበልን ያሳያል። የሚያመለክተው የቅበላው ሚዛን ውጫዊ መሆኑን ነው። ሐዋርያው ያዕቆብ በድሃና በሀብታም መካከል የተደረገውን አድሎ እንደተቃወሙ ሁሉ እኛም ዛሬ በሰዎች አለባበስ፣ መልክ፣ የቆዳ ቀለም፣ ብሔር ላይ ተመስርቶ የሚደረጉ አድሎዎችን መቃወም ያስፈልገናል። ስናደላ የፍቅርን ሕግ እንጥሳለን። ለያዕቆብ የባልንጀራን የመውደድ ማዕከሉ እኩልነት ነው። ባልንጀራችንን እንደ ራሳችን ስንወድ አድሎን እምቢ እንላለን። የተለየ ጥቅም ይሰጠናል ብለን ለምናስበው ሰው የተለየ ትኩረት መስጠትና ማሸርገዳችን ያበቃል። ከዚህ ይልቅ መወደድ በምንፈልግበት መንገድ እንወዳለን። የሰውን ኃይልና ሀብት ሳንመለከት ሁሉን በእኩል እናከብራለን። ከያዕቆብ መልእክት ሁለት ምንባቦች ስለ ባልንጀራ መውደድ ስናነሳ ያልጠቀስናቸው ሌሎች ምንባቦች ባልንጀራን መውደድን መናገራቸውን በመዘንጋታችን ሳይሆን ከጊዜ ውስንነት የተነሳ ነው። ሐዋርያው ባለጠጎች በብልጽግናቸው እንዳይታመኑ ሲያስጠነቅቅ፣ ድሆችን እንዳይበዘብዙ ሲያሳስብ፣ አማኞች ለሀብታሞች እንዳያደሉና ድሃውን እንዳያናንቁ ሲያስረዳ ጭምር ባልንጀራን መውደድን እያሰበ መሆኑን እንገነዘባለን።